ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ ሊላሂ ተዓላ። ውድ ወንድሞችና እህቶቼ፣ እስልምናችን ስለ ነቢዩላህ ዒሳ ዓለይሂ ሰላም መሰቀል ጉዳይ ምን ይላል? ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ በሱረቱ ኒሳ ምዕራፍ 4 አንቀጽ 157 እና 158 ላይ ምን ይለናል? وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما። አላህ ስብሓነሁ ወተዓላ ምን ይላል? ወቀውሊሂም፣ እነዚያ ክርስቲያኖች እንዲህ በማለታቸው ተረገሙ፣ ከአላህ እዝነት ተባረሩ ይላል አላህ። ኢና ቀተልና ልመሲሐ ዒሳ ብነ መርየም፣ መሲሕን ማለትም ዒሳ የመርየም ልጅ የሆኑትን ነቢዩላህ ዒሳን ገደልናቸው በማለታቸውም ተረገሙ ይላል አላህ። ረሱለላህ፣ ነቢዩላህ ዒሳ ማለት ደግሞ የአላህ መልእክተኛ ናቸው። እኒህን ተወዳጅ የአላህን መልእክተኛ ገደልን በማለታቸው እነዚያ ክርስቲያኖች ተረገሙ። ወማ ቀተሉሁ ወማ ሰለቡሁ። አላህ ትክክለኛ ጉዳዩን፣ ትክክለኛ የተከሰተውን ነገር ሲነግረን ምን ይላል? ወማ ቀተሉሁ፣ በፍጹም አልገደሏቸውም። ወማ ሰለቡሁ፣ አልሰቀሉትምም። ወላኪን ሹቢሀ ለሁም፣ እነርሱ ግን ተመሳስሎባቸው ነው ይላል አላህ። ወኢነ አለዚነ እኽተለፉ ፊህ ለፊ ሸኪን ሚንህ፣ እነዚያ በእርሱ ጉዳይ የተለያዩት ሰዎች ጥርጣሬ ውስጥ ላይ ናቸው። ምንም በትክክለኛ በእርግጠኝነት ነቢዩላህ ዒሳ መሰቀላቸውም ይሁን መገደላቸውን እርግጠኛ ሆነው እየተናገሩ አይደለም። እንዲሁ ስሜታቸው ባዘዛቸው ጥርጣሬን መሰረት በማድረግ እንጂ ማለት ነው። ما لهم به من علم إلا اتباع الظن፣ ምንም እነዚህ ሰዎች እውቀት የላቸውም ይሄን ጥርጣሬያቸውን ስሜታቸው ያዛቸውን ከመከተል ውጭ። በትክክል አላህ አውርዶላቸው ወይም ደግሞ ነቢዩላህ ዒሳ እንደሚገደሉ ነግሯቸው ወይም እነሱም ደግሞ በትክክል አረጋግጠው ሳይሆን እንዲሁ ስለተመሳሰለባቸው ብቻ ጥርጣሬ መሰረት በማድረግ ነው ነቢዩላህ ዒሳን ገደልነውም ሰቀልነውም ወይም ተገድሏል ተሰቅሏል የሚሉት። ወማ ቀተሉሁ የቂና፣ በእርግጥም አልገደሉትም ይላል አላህ። በል ረፈዐሁ ላሁ ኢለይህ፣ እንግዲያውስ ነቢዩላህ ዒሳ ላይ ምንድነው የተከሰተው ከተባለ አላህ ወደ ሁለተኛው ሰማይ እንዲያርጉ አድርጓቸዋል ይላል አላህ። ወደ እርሱ ዘንድ ወደ ተከበረው ቦታ ወደ ሁለተኛው ሰማይ እንዲወጡ አድርጓቸዋል። ከጠላቶቻቸው ሴራ ተንኮል ጠብቋቸዋል። ወካነ አላሁ ዐዚዛን ሐኪማ፣ አላህ አሸናፊና እንደሚገባ ፈራጅ እንዲሁም ደግሞ ጥበበኛ የሆነ ጌታ ነው ይላል አላህ። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም በእስልምና እይታ በፍጹም አልተገደሉም፣ በፍጹም አልተሰቀሉም። ክስተቱ ምንድነው የተከሰተው ከተባለ አይሁዳን ነቢዩላህ ዒሳን ዓለይሂ ሰላም ለመግደል ፈልገው ነበር። ነቢዩላህ ዒሳ ከባልደረቦቻቸው ጋር ተቀምጠው በነበረበት ጊዜ የሆነ ጊዜ ላይ እኔ በእኔ ምስል ሆኖ እኔ ቦታ ላይ የሚገደል ማን ነው አላህ ስብሓንሁ ወተዓላ ዘንድ ጀነት የሚኖረው ብለው ሲናገሩ አብረዋቸው ከነበሩት ደቀ መዛሙርታቸው መካከል ማለትም ከተከታዮቻቸው መካከል አንድ ወጣት ነበር። እኔ በእርሶ ቦታ ተገድዬ ጀነት መውረስ ፈልጋለሁ አላቸው። ከዚያ اجلس አሉት፣ ተቀመጥ አሉት ለመጀመሪያ ጊዜ። ከዚያ ሁለተኛውንም ጥያቄ ሲያቀርቡ ተመሳሳይ ይሄ ወጣት ቆሞ እኔ በአንተ ቦታ ያንተን ምስል ይዤ ልገደል አላቸው። ከዚያም ሶስተኛ አሁንም ደግሞ ሲጠይቁ ይሄን ነገር ይሄ ወጣት አሁንም ድጋሚ አሁንም ተነስቶ እኔ ሲላቸው በቃ እንግዲያውስ አንተ ነህ የኔን ምስል ይዘህ የምትገደለው አሏቸው አሉት ለዚህ ወጣት ማለት ነው። ከዚያም ይህ እነዛ አይሁዳን በሚመጡበት ጊዜ አላህ ስብሓንሁ ወተዓላ ሰይዱና ዒሳን ዓለይሂ ሰላም እንደ መስኮት በኩል ቀዳዳ ባለው ነገር ላይ ይዟቸው ወደ ሰማይ አረገ ማለት ነው፣ ወደ ሁለተኛው ሰማይ። ከዚያም የእርሳቸው ከወደ ላይ በኩል ያለው ማለት ነው የእርሳቸውን ተክለ ቁመና ያ ወጣት ምስል አላህ ሱብሓነሁ ወተዓላ ምስላቸውን እንዲይዝ አደረገ ማለት ነው። ለዚያ ነው እንግዲህ እነዛ አይሁዳን የዚህን የነቢዩላህ ዒሳን ምስል የያዘ ወይም ደግሞ ተመሳሳይ ነገር ስለገደሉ እና ስለሰቀሉ ገደልን ሰቀልን ብለው የተናገሩት። እነዚያ ክርስቲያኖችም ደግሞ ኢየሱስ ወይም ደግሞ ዒሳ ተገድሏል ወይም ተሰቅሏል እያሉ የሚያወሩት ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በማያሻማ መልኩ ግልጽ አድርጎ እንደነገረን በእስልምናችን ስቅለት የሚባል የለም። በእስልምናችን ነቢዩላህ ዒሳ ተገድለዋል የሚባል ነገር የለም። ወደፊት እንዲያውም እስልምናችን ካስተማረን መካከል ነቢዩላህ ዒሳ የዕለተ ቅያማ ከመዳረስ ምልክቶች መካከል ወደፊት ምድር ላይ መጥተው በምድር ላይ በአጠቃላይ ፍትህን የሚያሰፍኑ እንዲሁም ደግሞ እስልምናን የሚያስፋፉ እንደሚሆኑ የነቢዩላህ ሙሐመድን ዓለይሂ ሰላቱ ወሰላም መንገድ ተከትለው ማለት ነው። ውድ ወንድሞችና እህቶቼ፣ የኢማን ትልቅ ቁንጮ፣ ትልቅ ሐላዋ ወይም እርካታው ላይ መድረስ እንፈልጋለን። እንግዲያውስ ይሄን ሐዲስ ላይ ተግባር ላይ እናውል። ነቢዩ ሰለላሁ ዐለይሂ ወሰለም አነስ ኢብኑ ማሊክ ባስተላለፉትና ኢማሙል ቡኻሪ ሙስሊም ሁለቱም በዘገቡት ላይ ሰሒህ ትክክለኛ ሐዲስ ላይ ምን ይላሉ? ثلاث ሶስት ነገሮች አሉ። من كن فيه እርሱ ላይ የተገኙለት ሰው፣ ሶስት ነገሮችን ያሟላ ሰው አሉ፣ وجد بهن حلاوة الإيمان የኢማንን ጥፍጥናውን እርካታውን ያገኘ ይሆናል አሉ። ውድ ወንድሞችና እህቶቼ፣ ለዚህ ሁላችንም ራሳችንን አዘጋጅተን ነቢዩ ምን ሊሉን ነው ብለን እስቲ ሁላችንም ነቃ ብለን እንከታተላቸው። አንደኛ፣ أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከየትኛውም በላይ በጣም እርሱ ዘንድ ተወዳጅ የሆኑለት ሰው ይሄ የኢማን እርካታውን የማግኘቱን መንገዱን ጀምሯል ይባላል አሉ። أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከየትኛውም በላይ ተወዳጅ ሊሆኑለት ዘንድ ማለት ነው። وأن يحب المرء لا يحبه إلا لله፣ እንደዛውም ደግሞ አንድን ሰው ሲወደው ለአላህ ብቻ ብሎ የሚወደው ከሆነም የኢማኑን ጥፍጥና እርካታውን ማግኘት መንገድ ላይ ያለው ማለት ነው። አንድ ሰው ጋር አንድን እህትሽን ወንድምሽን ስትወጂ ሊላህ ብለሽ ከወደድሽ፣ وأن يكره أن يعود في الكفر ወደ ክህደት መመለስን ደግሞ ወደ ኩፍር መውደቅን ሊጠላ ነው አሉ። كما يكره أن توقد له نار فيقذف فيها እሳት ተቀጣጥላለት እሳት ውስጥ ከሚጨመር ከሚገባ ኩፍርን መውደቅ የዚህን ያክል ሊጠላ ነው ማለት ነው። እሳት እንደ መጨመር አድርጎ ሊቆጥረው ነው ማለት ነው ወደ ክህደት መመለስን። እዚህ ቦታ አሁን ላይ በጣም ትኩረት መስጠት የምንፈልገው የቱ ጋ ነው? أن يكون الله ورسوله أحب إليه مما سواهما። የሙስሊም ባህሪ ኢማኑ ካሚል የሆነ ማለትም የተሟላ ኢማን ያለው ሰው ምልክቱ አላህና መልእክተኛውን ከየትኛውም በላይ አብልጦ መውደዱ ነው ማለት ነው። ውድ ወንድሜ፣ ውድ እህቴ ሆይ፣ በዚህ ክብረ በዓላቸው ጋር ማለት ነው ስቅለት እያሉ በሚያከብሩት ጋር አንቺ የዛ ነገር አጋፋሪ፣ የዛ ነገር ዋና አስተባባሪ ነገር ወይም ደግሞ የዛን ነገር አበረታች ሆነሽ ወይም ሆነህ በፍጹም ልትታይ አይገባም። ምክንያቱም አንተ አላህንና መልእክተኛውን በትክክል ከየትኛውም በላይ አብልጠህ የምትወድ ከሆነ ከሁሉም በላይ አላህ ያስቀመጠልህን መመሪያ፣ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን መንገድ በየትኛውም እንቅስቃሴ ጋር ተግባር ላይ ማዋል ይጠበቅብሃልና ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ስንፈጽም ለምሳሌ ለካፊሮች ጋር በክህደታቸው ላይ ስናግዛቸው ቢመለከቱን ብለን ሁላችንም እስቲ ራሳችንን ጥያቄ ለራሳችን እናቀርብ። ይሄ ነገር በፍጹም እስልምናችን ጋር ሙሉ በሙሉ አላህ በግልጽ አልተሰቀለም ብሎ አልተገደሉም ብሎ አላህ በግልጽ ያስቀመጠው ጋር የጠቀሰልንን መቃረን ነውና የሚሆነው። በየትኛውም ሁኔታ ላይ አንድ ካፊር መጥቶ ለምሳሌ እንዲያግዝሽ ወይም እንዲያግዝህ ቢጠይቅህ ወይም ቢጠይቅሽ በፍጹም ይሄ ዲኔ ጋ ወይም እስልምናዬ ጋ እዚህ ቦታ ላይ በፍጹም ልገባበት አልችልም፣ የሚጻረር ጉዳይ ነውና ማለት ቀይ መስመር ማስቀመጥ አለብን ፊት ለፊታችን ላይ ማለት ነው። በፍጹም ሀፍረት በዚህ ጉዳይ ላይ አይገባም። አንድ ሰው መጥቶ ለምሳሌ በክብረ በዓሉ ጓደኛዬ ነው የምትይ ወይም የምትያት ልትሆን ትችላለች። እንኳን አደረሰሽም ልትያት በፍጹም ይሄ ሊሆን የማይችል ነገር ነው። የዚህ ነገር ጋር ተባባሪ ወይም ደግሞ አብሽር፣ በርታ፣ ቀጥሉበት ከሚሉት ጋር መሆን የለብሽም። ሁላችንም ዲናችንን በደንብ ጠብቀን ሲሆን ከተቻለ ከዚህ አልፎ ይሄን ነገር የረከሰ እምነታቸውን እንዲተዉ በተቻለን መጠን ሰዎችን ለመጋበዝና ለመጣራት መሞከር አለብን። ኡስሉባችን ወይም የመጣሪያ መንገዳችንን ለስለስ ባለ መልኩ እኛ እስልምናችን ከካፊሮች ጋርም እንዴት መኖር እንዳለብን የሚያስቀምጥልን መመሪያ የሰጠን እስልምናችን ነውና በምን መልኩ መጣራት አለብን የሚለውንም ከነርሱ ጋር እስከምን ድረስ ነው መኗኗር ወይም ደግሞ አብረን ማህበራዊ ኑሯችን መግፋት ያለብን የሚለውን ነገር እስልምናችን አስቀምጧልና ያን ደንበር መተላለፍ የለብሽም የለብህም ማለት ነው። ለነዚህ ሰዎች እንኳን አደረሰህ ወይም ደግሞ እንኳን አደረሰሽ፣ ይሄ በፍጹም እስልምናችን ጋር የሚጣረስ የሚጋጭ ነገር ነው። ሁላችንም ከዚህ ነገር ራሳችንን ልናርቅ ይገባል። ከየትኛውም በላይ ይህቺ ካፊራ የሆነችው ጓደኛሽ ወይም ጓደኛህ ሊሆን ይችላል እንዳይቀየም ብዬ ነው የሚል ነገር ውስጣችን ላይ ሊመጣ አይገባም። ምክንያቱም እኛ ከየትኛውም በላይ እንዲወደን የምንፈልገው ጌታችን አላህ ነው። ከየትኛውም በላይ እንዲወዱን የምንፈልጋቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እኛም ደግሞ ከየትኛውም በላይ መውደድ ያለብንና ከየትኛውም በላይ ቅድሚያ መስጠት ያለብን ለጌታችን አላህ ሱብሓነሁ ወተዓላ ትዕዛዝ ነውና ሁላችንም ይሄን ነገር ቆም ብለን ለዚህ ነገር ላይ በፍጹም ሀፍረት ሳይሰማን ዲናችን ላይ ምንም ነቅነቅ ሳንል ማለት ነው እዚህ ቀይ መስመር ፊት ለፊታችን ላይ ማብራት አለብን ወይም ደግሞ ማስመር አለብን። መተላለፍ ይህን ደንበር የለብንም። ኢንሻአላሁ ተዓላ ሁላችንንም ከተለያዩ ወደ ኩፍር ወይም ወደ ተለያየ አደጋ ከሚጥሉ ነገሮች ይጠብቀን። የነቢዩን ዓለይሂ ሰላቱ ወሰላም ፍቅር እንዲሁም የአላህ የጌታችንን ሙሐባ ወይም ፍቅር አላህ ይወፍቀን እያልኩ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።